ማታ መታ በይ ተነሺና ሂጂ ነይ ተብለሻል ብላ ከውጭ እህቷ ደውላ ጠራችኝ።
እኔ ልጸልይልና ወደ ስውሯ ማርያም ሄጄ ከተሳካልህ ሃይማኖትን ትቀይራለህ ብዬ ጠየቅኩት። ከተሳካልኝ ይሻለኝ። ወዲያውም ለድንግል ማርያም ነገርኳት። እሷም አላሳፈረችኝ፣ አሳክታልኛለች። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
ታምም ያለው ንገሪልኝ አለች። ነግሬልሻለሁ ብዬ ጸበል እመት የሄደ ሌላ ላኩላት።
መራመድ አልችልም። ሽፍን ጫማ አያስለብሰኝም። በጣም ነበር እንደ ሾህ የሚወጋኝ።
ገንዘብ አይበረክትልኝም። ምን እንዳደረግኩት እንኳን አላውቅም።
እግዚአብሔር ይመስገን። የስውሯ ማርያም እኔ አላቃትም ነበር። በቲክቶክ ላይ ጓደኛ ያይታ ከውጪ ሂጂ ያለችኝ፣ እኔ አልሄድም፣ ቤቴ መታ እስከምታንኳኳ ድረስ እኔ አልመጣም አልኳት። ከዛ በሁለተኛውም ጊዜ ሂጂ ያለችኝ፣ እኔ አልሄድም፣ አንኳኩታ ነይ ተበለኝ ስላት፣ በሶስተኛው ጊዜ ልክ ሚያዝያ 21 ማታ መታ በይ ተነሺና ሂጂ ነይ ተብለሻል ብላ ከውጭ እህቷ ደውላ ጠራችኝ። ተነስቼ መጣው። ስመጣ እኔ አላቅሽም ፈቅደሽ ጠርተሽኛልና አንድ እህት ያለች ሁሌ በቆምሽበት የልጄን ነገር አደራ ትለኛለች። የስውሯ ማርያም በድብቅ ልንገርሽ ለማንም ሳላወራ እምባዬን አንቺ አንብሺው፣ ተአምር ሰርተሽ ይሄን ልጅ አሳልፊው፣ በእጹብ ድንቅ ስራሽ ቆሜ በአደባባይ ልመስከርልሽ ብዬ ለመንኳት። አልቅሼ እምባዬ ይፋረድሽ ብዬ አስቀምጬ ወጣው። ከዛም እሷ ስጠይቀኝ ያልፋል ልጅሽ በእርግጠኝነት ያልፋል አልኩኝ። በህልሜም እንደሚያልፍ ተነገረኝ። ደስ ብሎኛል። ጥሩ ውጤት አምጥቷል። እግዚአብሔርን አመስግኑልኝ። አመሰግናለሁ።
እኔ የመጣሁት ከአዲስ አበባ ነው። ዛሬ ስመጣ ሶስተኛ ዙሬ ነው። የመጀመሪያ ቀን እንደመጣሁኝ እምነትና የቅቤ እምነቷንና ቅባ ቅዱሷን ይዤ ነበር የሄድኩት። ልክ ስመጣ እኔና ጓደኛዬ ከና የቤተሰቦቻችን ጸበል ነበር ያለነው። ከዛ በኋላ እኔ ካለሁበት ግን የእሱ ይብስ ነበርና በመጣሁት እግር መንገዴ የጓደኛዬንም ክርስትና ስም አንስቼ ጸልዬ ነበር የሄድኩት። ከሄድኩ በኋላ የቅቤ እምነቱን ለልጁ ሰጠውና ጭንቅላቱ ላይ ብቻ ነው የቀባው። ጠዋት ላይ የወጣው ጉድ ብታዩት በእውነት የሰው ልጅ ክፋት ያሳዝናል። አሁን ልጁ ትምህርቱን እየተማረ ነው። እሱም ባለቤቱም ሰላም ናቸው። እግዚአብሔር የተመሰገነ ይሁን። እኔም እንደዛው ነው ያለሁትኝ። ብዙ ነገር ተሰርቶልኛል። ከፍ አድርጋችሁ አመስግኑልኝ። ሁለተኛ የተደረገልኝ ልክ በወሩ አካባቢ ምንድነው ንብረት ነበረኝና ንብረት ያልሸጥልኝ ብሎ ነበረ በምፈልገው ጊዜ። እዚህ መጥቼ ነገርኳት። በሰባተኛ ቀኗ ልክ በልደታ ተሸጠች። ሶስተኛ የተደረገልኝ ምንድነው ወንድሜ ታስሮብኝ ነበር። አሁን ባለው የፖለቲካ ሁኔታ ታስሮብኝ እመቤቴ አደራሽን መርዶን እንዳታሰሚኝ ብያት ነበረ። ልክ ጠዋት ላይ አድሮ 4 ሰዓት ላይ ተፈቷል የሚል ዜና አሰምታኛለች። ከፍ አድርጋችሁ አመስግኑልኝ።
ልጄ ታማ የማህፀን እጢ እዚህ ትመላለስ ነበር እና ተስላ ድና በጸበሏ ተመልሳ ውጪ ሄደች። ስትሄድ ታመመች። ተመልሳ ደወለችልኝ፣ ታመምኩኝ እንደ በፊቱ ብላ። እኔ አላቃትም፣ መምጣት አልችልም፣ እየደወለች ሂጂልኝ ትለኝ ነበር። ጥር 25 ቀን መርቆሬዎስ መጥቼ ከአዲስ አበባ ለምን በዚሁ አልሄድላትም ብዬ ጫጫ መጥቼ አድሬ የወንድሜ ልጅ ይዤ መጣው። ቅዳሜ ቀን ነው፣ ሰው የለም። ጸሎት አስይዤላት ለግሬ ሄድኩኝ በክርስትና ስሟ። በማግስቱ ደውላ ታምም ያለው አለች። ለወር የጠፋች ልጅ ማለት ነው። ታምም ያለው ንገሪልኝ አለች። ነግሬልሻለሁ ብዬ ጸበል እመት የሄደ ሌላ ላኩላት። ተመልሳ በ7 ወሯ መጣች። ታማ ስትመጣ ይዣት መጣው። ኦፕሬሽን ከመሆኗ በፊት የዛሬ ወር ሐምሌ ላይ ይዤ መጥቼ ተስዬ ወሰድኳት። ኦፕሬሽን ሆና በሰላም ምንም ነገር ሳትሆን ተመልሰን ዛሬ መጣን። ድና ተመልሳ አሁን በ21 ተመልሳ ውጭ ትሄዳለች እና እልል ብላችሁ አመስግኑልኝ።
ይቺ እህታችን ደግሞ ወደ 8 ሚሊዮን ብር የሚያወጣ በኮንትሮባንድ ምክንያት እቃ ተይዞብኝ ነበረ። ከዛ በኋላ ለወንድሜ ሳማክረው የስውሯ ማርያምን ስዕለ አድኅኖ ላከልኝ። ስዕለ አድኅኖ ላይ አልቅሼ ተማጸንኳት። ድንግል ማርያም እባክሽ ንብረቴን አስለቅቂልኝ ብዬ ተማጸንኳት። ለክብርሽ መገለጫ 5,000 ብር አመጣለሁ ብዬ ተሳልኩ እዛው ባለሁበት። ድንግል ማርያምም አላሳፈረችኝ፣ ሰማችኝ። 5,000 ብሩን ወደ 10,000 ብር ቀይሬ በአካውንት አስገባለሁ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
ይቺ የምትመለከቷት እህታችን እዚህ ስውሯ ማርያም ከባለቤቴ ጋር ጥር 7 መጣን። ባለቤቴ ስራ አልነበረውም። ሁለታችንም ስራ ስጪው ብለን ተማጸናት ሄድን።
ተደወለልን፣ ተደውሎልን ስራ ጀምር ተባለ። የመጀመሪያው ስራ ተበላሸ። ከዛን እያዘነ ተመለሰ። ማያውቃቸው ሰዎች ደውለው ና ስራ ጀምር ብለው ይሄው በሰላም ስራውን እየሰራ ነው። ከፍ አድርጋችሁ አመስግኑልኝ ብላለች።
እሺ፣ እቺ እህታችን ደግሞ የእህቴ ልጅ የማትሪክ ተፈታኝ ነበረች። የዛሬ 15 ቀን እዚህ ገዳም ላይ መጥቼ ነበረ። እዚህ ገዳም ላይ መጥቼ ለድንግል ማርያም አልቅሼ ነገርኳት። ከማትሪክ ልጅቷ ጥሩ ውጤት አምጥታ አለፈች። ሌላ ደግሞ የሁለት እህቶች ባሎች በብዙ ነገር ይሰቃዩ ነበረ። እዚህ መጥቼ ለስውሯ ማርያም ነገርኳት። የሁሉንም ችግር ፈታልኛለች። ሌላ ደግሞ አንድ የፕሮቴስታንት እምነት ተከታይ ነበረ። ብዙ ችግር ይደርስበታል። ለብዙ ዓመት በዛ በፕሮቴስታንት እምነት የቆየ ነበረ። እኔ ልጸልይልና ወደ ስውሯ ማርያም ሄጄ ከተሳካልህ ሃይማኖትን ትቀይራለህ ብዬ ጠየቅኩት። ከተሳካልኝ ይሻለኝ። ወዲያውም ለድንግል ማርያም ነገርኳት። እሷም አላሳፈረችልኝ፣ አሳክታልኛለች። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
ይቺ የምትመለከቷት እህታችን በስራዬ እጅግ በጣም ችግር ነበረብኝ። ስውሯ ማርያምን ተማጸንኳትኝ። እሷም ሰምታኝ ስራዬ የተሳካ ሆኖ በእኔ ምክንያት መስሪያ ቤቴም ተሸለመ። በቤቴ ውስጥም ልጆቼ የታመሙብኝ ነበረ። ገንዘቤን በሕክምና ነበር የምጨርሰው። የቅቤ እምነቷን መጥቼ ወሰድኩኝ። ያንን ከወሰድኩ በኋላ ግን ህመም የሚባል የለም፣ ሰላም ሆነውልኛል። አመስግኑልኝ ብላለች። ከፍ አድርጋችሁ አመስግኑላት።
በጣም ስራ ሰራለሁ፣ ገንዘብም አገኛለሁ። ነገር ግን ገንዘብ አይበረክትልኝም። ምን እንዳደረግኩት እንኳን አላውቅም። ወደ ስውሯ ማርያም በፌስቡክ አየውና መጣው። እዚህ እንደመጣው የስውሯ ማርያምን ስዕለ አድኅኖዋን ትንሿን በቦርሳዬ ገዝቼ ይዤ ሄድኩ። ያንን ስዕለ አድኅኖ ቦርሳዬ ካረኩ ጀምሮ አሁን ቦርሳዬ ጎሎ አያውቅም። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
ይህ የምትመለከቱት ወንድማችን ውስጤን ሆዴን በጣም እታመም ነበረ። ስውሯ ማርያም ሰኔ ላይ መጥቼ ተማጸንኳት። በረገጥኩበት ቀን ፈውሳኛለች። ክብር ለድንግል ማርያም፣ አመስግኑልኝ ብሏል። አመስግኑለት ከፍ አድርጋችሁ።
ልጄን ያማዋል፣ የሚጥል ህመም አለው፣ ግን ለመድኃኒት ይወስዳል። ለእመቤቴ ነግሬያት ጤናውን አሻሽልኝ፣ ስራም ስጭልኝ ብያት ነግሬያታለሁ። ጤናው ተሻሽሎልኛል። ስራውን የሚቀረው እመቤቴ ደግሞ የጎደለውን ትሙላለሽ በሉ።
እኔ የመጣሁት ከአዳማ ነው። ከዚህ ቤት የመጣሁት በጓደኛ መልኩ ነው ስውሯ ማርያም ያውኩት። ለመጀመሪያ ጊዜ እዚህ የመጣሁት በጣም sinus ታማሚ ነበርኩ። ቢያንስ ከ7 6 ዓመት በላይ። ከዛማ በቅቤዋ ድኜ አሁን ለምስክርነት ደጇ አብቅኝ ብዬ እንትን ብዬ ነው እንትን ያልኩት።
ስራ ስጪኝ ብዬ ለምኛት ነበር። ስራ ሰጥታኝ፣ ከዛ ግን መጨረሻ ላይ ዋስ አጥቼ በጣም ተቸግሬ ነበርና አንቺ ዋስ ሁኚኝ ብዬ ተስዬ ነበር። በነጋታው ዋስ ሰጥታኝ ስራውን ተፈራርሜ ያለው ስለቴን አስገብቻለሁ። አመሰግናለሁ።
መጥቼ ብዙ የሚያስጨንቁኝና ብዙ ማዝንባቸው ነገሮች ነበሩ። ስራ የተሻለ ስራ እንዲሰጠኝ እንዲሁም ደግሞ እህቴ ስራ የላትም ነበረ፣ ለእህቴም ስራ እንዲሰጥልኝ ብዬ ተማጽኛት ሄጄ ነበር። ሁሉም ነገር ተደርጎልኛል። ለክብሯ መገለጫ 700 ብር ጥላ ይዤ መጥቻለሁ።
ለእመቤቴ ማርያም period ኤ እየፈሰሰ አስቸግሮኝ ነበርና period ኤን አቁሚልኝ ብዬ ነግሬያት ነበረ እና ወዲያው በነገርኳት period ኤ ቆመ። ከዛ ወር ከምናምን አለፈው ሳይመጣና እመቤቴ ምን ነው እኔ እኮ የነገርኩሽ ቶሎ ማለት ወር ሙሉ እንዲቀር በዛው እንዲቀር እኮ አይደለም የነገርኩሽ ብዬ ነገርኳትና ጸልዬ አሁን period ኤ መልሰሽ እንደ በፊቱ አምጪልኝ ብዬ አልኳትና ማታ በነገርኳት በጠዋቱ period ኤ መጣ። ከዛ እዚያው ደምረት ላይ መጥቼ እናገራለሁ ብዬ ነበረ። ሳልናገር ወረቀት ጽፌ ለእህቴ ሰጠዋትኝ እና ሄድኩኝ። ከዛ በኋላ ቤት ተመልሼ ስሄድ ተመልሶ እንደነበረው ሆነና ኧረ እመቤቴ በቃ እኔ ሄጄ እንዳልኩት መድረክ ላይ ሄጄ ምስክሬን እሰጣለሁኝ እና period ኤን ግን በቃ አስተካኪልኝ ብዬ መልሼ ተማጸንኳትኝ። አሁን period ኤን አስተካክልልኛለች። ስሟ የተመሰገነ ይሁን።
ወደዚህ ስመጣ ኩላሊቴን በጣም ያመኝ ነበረ። ሐምሌ 1 እዚህ መጥቼ ነግሬያት ስሄድ ከኩላሊቴ ፈውሳኛለች። ቤተሰቦቼ ሰላም ፍቅር የላቸውም ነበረ። ድጋሜ ተመልሼ ነሐሴ 21 መጥቼ ነበር መስክሬ የሄድኩት። ከ6 ወር ሙሉ የውጭ process ጀምሬ አልተሳካልኝም ነበር። ነሐሴ 21 ድጋሜ መጥቼ ነግሬያት በ22 በማግስቱ አስጀምራልኝ በአንድ ሳምንት ውስጥ ሁሉም ነገር ተሳክቶልኝ ልሄድ አንድ ሳምንት ነው የቀረኝና በሰላም ወስዳ ትመልስሽ ብላችሁ ጸልዩልኝ።
እናቴ በጣም ታማሚ ነበረች እና ብዙ ሆስፒታል ሄደን ምንም መፍትሄ ልናገኝ አልቻልንም ነበር። ብዙ ሆስፒታል ሄደን ምንም መፍትሄ የለውም። ከዚያን እህቴ ስውሯ ማርያም መታ ታምሯን ሰምታ ስውሯ ማርያም መታ የቅቤ እምነቱን ወሰደች፣ ጸበሉን ወሰደች፣ ስዕለ አድኅኖንም ወስዳ ቅቤውን ሰጠናት። ስዕለ አድኅኖንም እያሻሸን ጸሎት አደረግንላት። ከዚያም በኋላ ላይ ጸበሏንም ከጠጣች በኋላ ሆዷ ውስጥ ያስመልሳት በራሱ ጊዜ ባዕድ ነገር ወጣላት።
እኔ የመጣሁት ከሐዋሳ ነው። ነሐሴ 4 መጥቼ ነበር። ባለቤቴና ትንሽ ልጄን አሞብኝ ነበር። ባለቤቴ የሳምባሽ ውሃ ቋጥሯል እና መታከም አለብሽ ምናምን ብሏት እኔ እዚህ መጣሁና ነሐሴ 4 የቅቤ እምነቷንና ጸበሉን ይዤ ሄድኩኝ። ከዛ ቅቤ እምነቱን ዋጠችና ጸበሉንም ጠጣች። እግዚአብሔር ይመስገን አሁን ሳምባሽም ምንም ንጹህ ነው አሏት እና ድንግል ማርያምን አመስግኑልኝ፣ ልጄን እምራልኛለች። አመሰግናለሁ።
ስውሯ ማርያም አላቃትም ነበረ። እናቴ ነች ይዛኝ መጣችው። 12ኛ ክፍል ተፈታኝ ነኝ። ነገ ልገባ እሁድ ቀን ነበር የመጣሁት አስታውሳለሁ። እና ፈተናዬን በጥሩ ውጤት እንዳልፍ እርጂኝ ብዬ ነበር የሄድኩት እና አልፌ ያለኝ።
እግሬን በጣም ያመኛል፣ መራመድ አልችልም። ሽፍን ጫማ አያስለብሰኝም። በጣም ነበር እንደ ሾህ የሚወጋኝ። ሐምሌ ነሐሴ 19 ጉዞ ነበረ አብሬ የመጣው ልጆች ናቸው የጠቆሙኝ። መጥቼ ከዛ የቅቤ እምነቷንና ቅባ ቅዱሷን ተቀባው ለተከታታይ ቀን አሁን ለክብሯ መገለጫ የሚሆን ዣንጥላ ይዤ መጥቻለሁ። አመስግኑልኝ።
በጣም ያመኝ ነበረ። መተት ነው፣ የ12 አመት መተት ውልቅ አርጋ ጥላልኛለች። ጉልበቴ መንቀሳቀስ አይችልም። ሰውነቴ ራሱ ደርቆ ስውሯ ማርያም አንቺ ታውቂያለሽ ብያት እኔን ተሻለኝ። እናቴ ደግሞ የደም ማነስ ይዟት ሁሌ እያለቀስኩ መንገድ እንኳን ተዘግቶብኝ መሄድ አቅቶኝ ዛሬ ትሞታለች ነገ ትሞታለች እያልኩኝ ሳለቅስ ስውሯ ማርያም አንቺ አድኝልኝ እናቴን ብዬ ተማጸንኳት። ለክብሯ መገለጫ ስለቴን አስገብቻለሁ። አሁንም ትማረልሽ በሉኝ እናቴ።
እኔ የመጣሁት ከባህር ዳር ነው። ስውሯ ማርያምን እኔ አላቃትም፣ እህቴ ነበር የምታውቃት። እሷ መጣ እዚህ እምነቱን ጸበሉን ስዕለ አድኅኖን ላከችልኝ። ልጄን ያማት ነበረ። አንዴ የሚጥል በሽታ ሊሆን ይችላል፣ አንዴ ጋዝ ወደዚህ እየመጣ ነው እንደዛ የሚያደርጋት ይሉ ነበረ። እነሱም ሊያውቁት አልቻሉም። ሕክምና ላይ ግን ጸበሏን፣ እምነቷን፣ ቅባ ቅዱሷን ቅብትብት ስዕለ አድኅኖን ካረኳት በኋላ እግዚአብሔር ይመስገን ለውጥ አላት። አሁን በጣም ለውጥ አላት። ጨርሳ እንድትምርልኝ እናንተ ጸሎት አድርጉኝ። ጨርሳ ትማርልኝ እናቴ መብርሃን። ትንሿ ልጄም እንደዚህ እንደተወለደች አይኗ ቢጫ ሆኖብኝ ሕክምና ከ3 ቀን በኋላ አምጫት ብሎኝ ነበረ። ኧረ አልወስዳትም ብዬ እህቴም ቀቢያት ብላኝ የስውሯ ማርያምን እምነት ስቀባላት ቢጫ መስሎ ከአይኗ በቅምጥ መልኩ ወጣላት። ልጄም ትንሿም ደህና ናት፣ ትልቋም ደህና ናት። ባለቤቴም 3 አመት ሙሉ ሀረማያ ነበረ የሚሰራው። ወደ ባህር ዳር መምጣት አልቻለም። ለእሷ ግን ስነግራት ወዲያው ነው ያመጣችልኝ በአንድ ወር ውስጥ እና እልል ብላችሁ አመስግኑልኝ።
እኔ የመጣሁት ከአዲስ አበባ ነው። ሐምሌ 7 ነበር የመጣሁት። በቀኝ ጎኔ በጣም ያመኝ ነበረ። የእምነት ቅቤውን ተቀብቼ በጣም ተሽሎኛል። ወንድሜ ደግሞ በስደት ነበረ። እሱም ተጨንቆ ሲደውልልኝ ጸልይልሃለሁ ለስውሯ ማርያም አልኩት። እሱንም ችግሩን ፈታለታለች። እልል ብላችሁ አመስግኑልኝ።